ዓመተ ምህረት እቅድ አፈጻጸምና የ2015 ዓመተ ምህረት እቅድ ትግበራ ነው። በዚያው እንዳል ጎን ለጎን የ2015 የበጀት አደላደልን አስመልክቶ ካፒታል ፕሮጀክቶች፣ ድህነት ተኮር የሆኑ መስሪያ ቤቶችና እንዲሁም አጠቃላይ የስራ ማሳለጫ ተብሎ የስራ ማስኬጃ በዝርዝር ቀርበዋል። ነገር ግን አሁን ያለንበት የህልውና ጉዳይም ስለሆነ 100% ሁሉም ወደዚህ ተግባር አልገባም። እንደ ሀገር የመጣብን ችግር ስለሆነ የተወሰነ የዚያ መጠባበቂያ ያህል ቀርት ቆይቶ ወደ ኋላ ወደ ጎን ያው ፋይናንስ ላይ እንዲቀመጥ ተደርጎ አጠቃላይ ያለው በጀት እንደየ አቅሙ በልኩ የማስፈጸሚያ የስራ ማስኬጃውም ካፒታል ፕሮጀክቱም እንዲሁ ተመድቦ በዝርዝር ቀርቧል። ነገር ግን ምክር ቤቱ ትክክለኛ በሆነ አስፈጻሚው አካል ጊዜ ሰጥቶ በትኩረት ያየው ስለሆነ እሱንን ምክር ቤቱ ተቀብሎ በጸጋ አቅርቧል፣ አጽድቋል። ነገር ግን እኒህ የቀረቡ የካፒታል ፕሮጀክቶች ወይም የማስፈጸሚያ ስራ ማስኬጃዎች በወቅቱ በልኩ ወደ ስራ ተገብቶ ስራው ቀልጣፋና ውጤታማ እንዲሆን ምክር ቤቱ አቅጣጫ ሰጥቶ ጨርሷል።
ዛሬ ጉባኤያችን በዋናነት ምንድን ነው? 10ኛ ዓመት አራተኛ ዙር አስቸኳይ ጉባኤ ነው የነበረን። በጉባኤያችን ምንድን ነው እንግዲህ የ2015 የተቋማት የልማት የተቋማት እቅድ የስራ እቅድና የ2015 በጀት ዓመት በጀት ማጽደቅ ነው ማለት ነው። እንግዲህ በዚህ ልክ የተቋማት እቅድ ቀርበው ምክር ቤቱ ሀሳብ አስተያየት ሰጥቶባቸው እንግዲህ እቅዶች ይቀርባሉ። ከእቅዱ በኋላ ደግሞ ተፈጻሚነቱን በበላይነት ይከታተላል ማለት ነው። በዚህ ልክም በጀቱ እያንዳንዱ በጀት፣ ካፒታል ፕሮጀክት፣ ደሞዝ፣ የስራ ማስኬጃ በዝርዝር ከቀረቡ በኋላ ምክር ቤቱ ሀሳብ ሰጥቶ አንሸራሽሮባቸው ከዚህ በዝቷል፣ ከዚህ አንሷል፣ በተቀመጠለት ልክ ምን ያህል ተፈጻሚ ይሆናል የሚለውን ሀሳብ አስተያየት ሰጥቶ በጀት አጽድቋል ማለት ነው። እንግዲህ ከዚህ በተጨማሪም የተለያዩ ሹመቶችንም ሀሳብ አስተያየት ሰጥቶ ያጸደቀበትና ፈጻሚ አካሉም ባለቤት ሆኖ ምክር ቤቱን በበላይነት ክትትልና ቁጥጥር እያደረገ ምክር ቤቱ ባስቀመጠው በጀት ልክ ተፈጻሚ ሆኖ ህብረተሰቡ ደግሞ ተጠቃሚ የሚሆን በአጭር ጊዜ ተጠቃሚ መሆን እንዳለበት ነው የሚሰማኝ። እንግዲህ ምክር ቤት በተሰጠው ኃላፊነት የህዝብ ውክልና ነው ያለው። በቻለው ልክ ድጋፍ ክትትል እያደረገ ግንባር ቀደም ሆኖ የተሻለ ስራ መስራት አለበት።
የ2014 በጀት ዓመት የመልካምና ልማት ተግባሮቻችን አፈጻጸም በድክመትና በጥንካሬ አቅርበን በምክር ቤት ገምግመን አቅጣጫ አስቀምጠናል። ከባለፈው ዓመት ጉድለቶቻችን የምናስተካክልበት ከጥንካሬዎች ተሞክሮ የምንወስድበትን ወስደናል። ሁለተኛው የ2015 ዓመተ ምህረት የእቅድ ንቅናቄ ወይም ግንዛቤ መፍጠር ስራ ሰርተናል። 2015 ያው እቅድ የሚታቀደው በተደራጀ መንገድ በጦርነት ውስጥ ብንሆንም ልማትን ጎን ለጎን መምራት መቻል ስላለበት፣ በእቅድ መመራት መቻል ስላለበት የእቅድ orientation ሰጥተናል በየሴክተር መስሪያ ቤቱ። ሌላኛው ላይ በጀት ነው። እንግዲህ በጀትን የምናጸድቀው ለተግባራት ማስፈጸሚያ ነው የሚሆነው ማለት ነው። እንግዲህ የ2015 በጀት እንደሚታወቀው 180 ሚሊዮን አካባቢ ብር ነው የተለቀቀልን። ይሄ ግን ካለን የሰው ኃይል፣ ካለን የመሰረተ ልማት ፍላጎት፣ ካለን ጉድለቶች አንጻር በቂ ነው ብሎ መውሰድ ባይቻልም ያለንን ውስን ሀብት ግን በተገቢው መንገድ መጠቀም መቻል እንዳለብን ከአስፈጻሚ አካሉ ጋር ከምክር ቤት አባሉ ጋር የጋራ ያደረግንበት አግባብ አለ። በተለይም በ2015 ዓመተ ምህረት የተያዙ የካፒታል ፕሮጀክቶችም በተገቢው መንገድ በተቀመጠላቸው ጊዜ ጥራትና ተግባር እየፈጸምን እየገመገምን በቋሚ ኮሚቴ አማካይነት እያስተካከልን መሄድ መቻል አለብን ነው።